በዚህ አምልኮ በሉ፣ በዚህ አምልኮ ታሪኬ ሁሉ 360 ዲግሪ ዜናው ተቀይሯል። ያው በጣም ለጥቂት ሰዎች ነው የሆነው። እነዛም ጥቂት ሰዎች እንዳበደ ሰው ሲሆኑ ይታወቃል። የኔ ነው የሚል ይውሰድ አሁን። ሃሌሉ። ሃሌሉያ ሃሌሉያ። እጆች ይነሱ። ሰይጣን እንዲህ ያደርጋል፣ ሰይጣን እንደዛ ይሰራል፣ ሰይጣን እንደዛ ይሰራል። አዎ መጽሐፍ ቅዱስ አስቀምጦልናል። ግን እግዚአብሔርም ደግሞ እንዲህ ይሰራል። ተቀይሯል በይ ለራስሽ ተቀይሯል፣ ተቀይሯል። መዝሙር 91፣ መዝሙር 91። መዝሙር 91። አውጡልኝ፣ እስኪ አውጡልኝ። Look በቃ ዞር በል ዞር። ምክንያቱስ ከፍተኛ የእግዚአብሔር ክብር አለ። Okay። ይሄ አሁን መንግስት ጸጥ በል ጸጥ በል። ይሄ መንግስት አሁን የፈረሰው አምልኮ ላይ ነው። ቆይ ልናገር። በጣም ብዙ ሰው እንዴት ይሄን ያህል የእግዚአብሔር ሰው፣ እንዴት ይሄን ያህል የእግዚአብሔር ሰው እንደዚህ ያመልካል? ጥያቄ ለጠየቃችሁ መልስ አለኝ። በደብዳቤ አይደለም፣ በግልጽ ነው የምነግራችሁ። እንዴት ያለ ጌታ መጥቶብኝ። This is my answer. Okay. ምን ልታረጋት ነበር የምትፈልገው?
ልገላት።
እንዴት አድርገህ?
በካንሰር ልገላት።
በካንሰር?
ተነቃብኝ።
በካንሰር። Okay። ካንሰሩ ምን ያህል ጊዜ ሆኖታል?
Almost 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 15 ዓመት ይሆነኛል።
15 ዓመት። እንዴት ነው የተነቃብህ?
ድግምትም ላይ ደግሞ ጸጉሯ ላይ ተደግሜ ቦታ ተሰጥቶኛል።
Okay, then አሁን ይሄ 360 ዲግሪ እየተዞረ የሚደረገው አምልኮ ምን ፈጠረብህ?
አጋለጠኝ።
እ?
አጋለጠኝ።
Okay፣ አትጠራጠር። አይ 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 ያው እጆች ይነሱ እስቲ። የኔ ነገር በሉ ተለውጧል። Okay፣ የምን ካንሰር ነህ?
እኔ በተለያየ የሰውነት ክፍል የማወጣ ነኝ። ሐኪሞች እንኳን ይሄ ነው አይሉም። ለብዛ
ምን ሆነ ነው?
እያቃጠላችሁ።
ልራቅልህ? ወደዛ ጋር ልጠጋ?
እዛም ብትሆን እዛም ብትሆን።
አጠገብ ላለው ሰው እዛም ቢሆን በሉት፣ እዚህም ቢሆን። Okay፣ የምጠይቀው መልስ፣ የምጠይቀው መልስ። አሁን እሱ የሚያወራውን ነገር ልናገር። እንደዚህ ነው እንዴ? እንደዚህ ነው እንዴ ይላል። ውስጥ ነው የሚያወራው እኔን እያየ። አዎ እንደዚህ ነው። ይኸው ይሄኝ በደንብ ይሄኝ ይሄኝ።
እሷ ጎልያድ ዛሬ ይወድቃል አለች።
ማ?
እሷ።
ጎልያድ።
ጎልያድ ይወድቃል አለች።
አለች። ስለዚህ መልስልኝ። ስለዚህ ዛሬ ጎልያድ ትወድቃለህ።
ይወድቃል።
ቆይ ቆይ፣
ይህ ሰውዬ ጠጠር ቢወረውር ይወድቃል አለች።
የቱ ሰውዬ? የቱ ሰውዬ? የቱ? Okay፣ ምን አይነት ጠጠር ነው የወረወርኩት?
የጎልያድ
Okay፣ ስንት ናችሁ?
ብዙ ነን፣ ብዙ ነን፣ ብዙ ነን፣ ብዙ ነን፣ ብዙ ነን።
ስንት ናችሁ? ስንት ናችሁ? ስንት ናችሁ? ቁጥር እፈልጋለሁ። ስንት ናችሁ? ይኸውልህ እችን ቃል ደግሜ አልጠይቅህም። ስንት ናችሁ?
አንድ በዘር ማንዘር አለን።
አንድ ምን?
አንድ ካንሰር ነን።
አንድ ካንሰር።
ከውጭ ከሩቅ ሀገር ተከትለን መጣን።
ከየት ሀገር?
አሜሪካ።
አሜሪካን ሀገር ምን አለ?
እዛ ብዙ ነገር አለን።
ምን ምን አለ?
እዛ ሀገር ትቃወማለች።
ምን ምን አለ?
በተበቀልናት እኛ።
Okay፣ እዛ ሀገር ነው የምትቃወመው። አሜሪካን ሀገር ነው የመጣኸው። በአሜሪካን ሀገር ነው ያለኸው።
እዚህም አለሁ፣ እዛም አለሁ።
የት? እዚህ የት? ኢትዮጵያም አለ፣ አሜሪካም አለ። ማነህ አንተ?
የባሏ ቤተሰቦች ድግምት። እኔ
ድግምቱ የተሰራው የት ነው? ኢትዮጵያ ውስጥ ነው አሜሪካ ነው?
እዚህ ነው የተሰራው።
ከዚህ ተሰርቶ ወደ አሜሪካን ሄዷል።
አዎ፣
አሜሪካን ሀገር በምን አበላሃት?
እዚያ በላሃት፣ እዛ ወሰድኳትና ባሏ ፈታት፣ ቤቷ ሁሉ ሄደ።
እዚህ ነው ያበላሃት። በምን አበላሃት?
አንከራተትኳት
አንከራተትካት። ባሏ ፈታት፣ ንብረቷን ወሰድክ።
ሁሉ ነገር።
ናዚ ናዚ እየሳክ ነው እ
አይደለም የተቃጠልኩ ነው፣
እ አሁን ደግሞ የኔ ተራ ነው፣ የኔ ተራ ነው የምስቅበት። በል ምን እየሆንክ ነው?
እየተቃጠልኩ።
ማን ነው የሚያቃጥልህ? ስሙን ጥራልኝ።
የእግዚአብሔር ልጅ ኢየሱስ ክርስቶስ
Okay፣ እቺ ሴት ካንሰር አለባት። እቺ ሴት ካንሰር አለባት።
አለባት።
ዶክተሮች ግን አያውቁትም።
መድኃኒት ይሰጡኝ ነበረ። እኔ ከዛ ሁሉም ላይ መውጣት ፈለግኩና
ከእሷ ጋር የመጣ ሰው ማን ነው? እሺ ነይ እመቤት፣ አሳይ ለህዝብ ዙርና። ምን ውስጥ?
ደግሞ እዚህ ውስጥም ልገባ ነበረ፣ እውርም ላረጋት ነበረ፣ እብድም ላረጋት ነበረ፣ ሁሉንም ላረጋት ነበረ፣ ልገላት ነበረ።
የት ውስጥ? እዛ ጋር ቁምና አውራ፣ ቁምና አውራ፣ ቁምና አውራ። እዛ
ማየት አልችልም።
ምኑን
እነዚህ ምንድን ናቸው?
ለምን አጠገባችሁ ላለው ሰው ንገሩት። ምክንያቱም በሉት አምልክ ያለው። Okay፣ ጉልበቷ ምን ልታረግ ነበር? ጉልበቷ ምን ልታረግ ነበር? ሽባ። በአፍ ተናገር፣ በአፍ ተናገር፣ በአፍ ተናገር።
ሽባ ሽባ ሽባ
ሽባ። Okay፣ ከኢትዮጵያ ወደዛ ወደ አሜሪካን የተላከው ድግምት ነህ። በባሏ ቤተሰብ በኩል ጸጥ በል። ምን አርጋት ተብሎ
ግደላት ተብሎ
ቤቷን፣ ኑሮዋን፣ ትዳሯን እንዲፈታ ዋጋ ቢስ መናኛ ሴት እንድትሆን አደለ ሆናለች።
ሆናለች ሆናለች። ግን ኢየሱስ የሚባል ይከታተላታል።
እሺ ማን የሚባል
ኢየሱስም አልቻልንም፣ ምንም አልቻልንም። በመጨረሻ ይኸው ተጋለጠን፣ አልቻልንም። እሷ ኢየሱስ
ኢየሱስ። ጸጥ በል። ኢየሱስ አምላካችን ተከታትሎ ተከታትሎ የት አስገባ?
ይኸው አመጣት። እዚህ
እሺ okay፣ እናቴ የምጠይቅሽን መልሽልኝ። ምንሽ ነች?
ጓደኛዬ ናት። ጓደኛዬ ናት።
ጮክ በይልኝ።
ጓደኛዬ ናት።
ጓደኛሽ ነች።
አዎ።
ስለ እሷ ማንነት ታውቂያለሽ?
አዎ።
የት ሀገር ነበር የምትኖረው?
አሜሪካ።
ስንት ዓመት ኖራለች?
ከ20 ዓመት በላይ።
ከ20 ዓመት በላይ።
አዎ።
Then አሁን መቼ ነው የመጣችው?
አንድ ወር አደረግን አሁን።
አንድ ወር።
አዎ።
እስቲ ልጠይቅሽ፣ ገንዘብ አላት?
የላትም።
ማረፊያ አላት?
እ?
ማረፊያ፣ ቤተሰብ የሚረዳት ሰው አለ? ማንም ሰው አይቀበላትም።
አዎ።
ልጆች አሏት?
የላትም።
እንግዲህ እቺ ቤተ ክርስቲያን የምትጋደለው ከእንደነዚህ አይነት የጠላት አሰራሮች ጋር ነው። Okay, then በጣም በጣም ታሳዝንሻለች።
በጣም።
እ?
በጣም።
እስቲ ልጠይቅሽ አንቺን፣ ምናልባት ከነገረች አታውቁኝም አይደለ?
አናውቅም።
ከአገልግሎት ውጪ document እንደተበላሸባት ታውቂያለሽ? Document እንደተበላሸባት ታውቂያለሽ?
አልሰማም፣ አላውቅም።
አታውቂም። እሺ፣ ወንድ ልጅስ ውርጃ እንደገጠማት ታውቂያለሽ?
አዎ።
ታውቂያለሽ?
አዎ።
Then እግዚአብሔር እንዲህ ያደርጋል። ምን ያህል የጨለማው ዓለም ክፋታቸው፣ ተንኮላቸው ከሰው አእምሮ በላይ ረቂቅ ልዩ strategically እንደሚንቀሳቀሱ የምታውቁት ይሄ ነው። ተሰራባት፣ ልጅ መውለድ አልቻለችም። ያረገዘችውንም ሞተ። ወንድ ልጅ ነበረ። ባሏን አጣች፣ ቤቷን አጣች። ብዙ ሰዎች ተምረን እንደርስበታለን የሚሉበትን አገር ባዶ አደረገባት። በቃ እና ይኸው እንደዚህ አይነት ልብስ ለብሳ ሆነ መጨረሻዋ። ይሄንን የሚያደርገው፣ ይሄንን የሚሰራው፣ ይሄንን የሚፈጽመው ዲያብሎስ ከሆነ፣ ዲያብሎስ ደግሞ ሰዎች ላይ ከሆነ ይሄንን የሚያደርገው፣ እነዛን ሰዎች ደግሞ የሚያስለቅቅ እስራት የሚበጥስበት ኃይል የተገለጠባት ቤተ ክርስቲያን ከየትኛውም ነገር የበለጠ ለሷ attention ሊሰጥ ይገባል። ምክንያቱስ ይሄ ነው። ብዙ ተጋድሎ ስላለባት፣ ብዙ ውጊያ፣ ብዙ ጭንቀት ስላለባት ይሄንን በብር ልታስወጡት አትችልም። በኋላ ላይ ለአይናችሁ እስኪከብዱ ድረስ ብዙ ነው የሚወጡት። ግን ይሄ አሁን 360 ዲግሪ እያልን ለአምልኮ ስንዞር የተመታ መንፈስ ነው። ግን ምንድን ነው ያለው? የያዘውን ጸጉሯ ላይ ያለውን ሁሉ ነው የሚናገረው። ተነስ እስቲ ተነስ፣ ተነስ። እቺን ሴት ወደ አእምሮዋ መልስና ምን ያህል suffer እንዳደረገች እንሰማለን። ጌታ ያክብራችሁ። ቁጭ በሉ ለጥቂት ደቂቃ ባካችሁ። My advice፣ የኔ ምክር ይሄ ነው። የኔ ምክር ይሄ ነው። የኔ ምክር ይሄ ነው። መንፈሳዊ ሰው ከመሆን የተነሳ ቤተ ክርስቲያን ላይ የሚገለጡት የጸጋ ስጦታዎች የሚታዩባት ቤተ ክርስቲያን እውነተኛ ፍሬ ካላት፣ ኢየሱስን የምታሳይ ከሆነ ዋጋ ሊሰጣት ይገባል። እመቤቴ ማን ልበል ስምሽን?
ስሜ አየለች ነው።
ጌታ ይባርካችሁ። ማን ልበል?
አየለች።
አየለች። አየለች፣ ከዚህ በፊት አንተዋወቅም።
በ YouTube ላይ ነው የማውቀው።
በ YouTube ላይ ነው የምታውቂኝ። ኦ then አገልግሎቱን ታያለሽ ማለት ነው።
በ YouTube ላይ እግዚአብሔር።
አሜሪካን ሀገር የት ከተማ ነው የምትኖሪው?
ዳላስ።
ዳላስ። ከመጣሽ ስንት ጊዜ ሆነሽ?
አንድ ወር።
አንድ ወር ሆነሽ። እስቲ life ሽን ንገሪኝ። በመጀመሪያ ወንድ ልጅ የሞተ ልጅ አያለው ጽንስ።
እንግዲህ ሁልጊዜ ልጅ እፈልግ ነበረ። አንድ ጊዜ ግን በቃ አረገዝኩ ደስ ብሎኝ በኋላ የሆነ ነጭ ነገሮች ወጡ እና ያው ጽንሱ እንዳረጋ አወኩኝ።
አንተዋወቅም።
እንተዋወቅ።
ትዳርሽን ፈተሻል?
አዎ፣ እኔ እዚህ ሀገር ለሕክምና ያው ጌታ ቢጎበኘኝ ብዬ እመላለስ ነበርና የተለያየ ቦታ ሄጃለሁኝ፣ ግን አልተፈወስኩም ለማለት ነው። መንፈሱ ተገልጦ ግን አንድ ቦታ ቆይቼ እና ቆይቼ ቆይቼ በቃ መንፈሱም ሄደ ብዬ ተመለስኩኝ ማለት ነው።
እሺ እሺ።
ስመለስ ሁሉ ነገሬ እንዳለ ነው የሆነው። በህይወቴ የተለወጠ ነገር የለም ነበር።
ለምሳሌ እምልሽ እንደው የአገልግሎቱን እንተወውና አንቺ ምን ምን suffer አድርገሻል? ምን ምን ዋጋ ከፍለሻል?
እሺ፣ እኔ ዋጋ የከፈልኩት በጣም የሚወደኝ ባል ነበረኝ።
በደንብ ስሙ፣ በደንብ ስሙ።
እና ቤትም
Even she's discipline ስታወራ በጣም የሚወደኝ ባል። አሁን እንግዲህ ከዚች conversation ተነስታችሁ ፍቺ expect አታደርጉ። እውነት ውሸት? ብሶት ያለባቸው ሲጀምሩ በጣም ብለው የሚጀምሩት የፍቺ concept ኦች ያሉባቸው ንግግር ነው። በድሎኝ፣ እንዲያርጎኝ፣ እንዲያርጎኝ። እቺ ሴት ግን የምትጀምረው በዚህ ነው። በጣም የሚወደኝ። እሺ ቀጥይ የኔ እመቤት።
በጣም ያው በእርግጥ የሚወደኝ ባል ነበረኝ። ልጅ የለንም፣ ግን እሱ ይወደኛል፣ ቤተሰቡ አይወደኝም ነበር። እና ምንም ባረግ ያው እነሱ ልጅ ይፈልጋሉ፣ ልጅ እንዲኖር፣ እሱም ደግሞ በቃ የእነሱ ብቻ እንዲሆን፣ እሱ ደግሞ በጣም ብርቅ አድርጎ ነበር የሚይዘኝ። በኋላ ኢትዮጵያ ለዚህ ለጉዳይ ለመፈወስ ከካንሰር ስመላለስ ስመለስ ትዳሬ ላይ ምክር ተመክሮ ቤቴ ሁሉ ሊሸጥ ተወስኖ ምናምን አረጉና ከዛ ስመለስ ሁሉን ነገር አጣው ማለት ነው። ከዛ ጌታ ግን በሌላ ነገር ባርኮ፣ በአገልግሎት ባርኮ በሱ ደስ እንዲለኝ፣ ለነገሩ ለአንድ አመት ያህል ተቸግሬ ነበረ። ከዛ ጌታዬ ታማኝ ነው፣ አጽንቶ አቆመኝ። ያው ጠላት በዚህ ዓለም system ሊሰራ ይችላል።
በቃ እናዝናለን እንደ እግዚአብሔር ሰው፣ ግን በቃ ልባችሁን ጠብቁ። እዚህ ጉባኤ ስትመጡ ግፈኞች፣ ጨካኞች የሚሰሩት ስራ በአደባባይ እንደሚገለጥ አትጠራጠሩ። ስለዚህ እነሱ የሚሰሩት ስራ የእኛን ልብ እንዳይጎዳው፣ እንዲህም አለ ወይ ክርስትና ላይ እንደዚህም አለ ወይ ተብሎ አይባልም። የኖህ መርከብ ብዙ አይነት እንስሳት ትችላለች። መጽሐፍ ቅዱስ የበግ ለምድ ለብሰው የሚለው በጎች መሃል ተቀላቅለው የበግ ማንነት ይዟቸው ከዛስ በኋላ በላይኛው መነጽር ሲታዩ ግን የበግ ለምዱ ምን ሆኖ ይገኛል? ተኩላ። የተኩላ ባህሪ ምንድን ነው? መውሰድ፣ መቆራረጥ፣ መብላት፣ መግደል፣ ማጥፋት። Then እባካችሁ ተጠንቀቁ። አሜን። እሺ አንድ ጥያቄ አለኝ። ምንም አታውቂም። ለሕክምና ነው የመጣሽው የነበረው በፊት?
በፊት።
ለሕክምና መጥተሽ አንዳንድ ነገሮችን ፈውስም ካለ ብለሽ የዛሬ ስንት ዓመት ማለት ነው?
የዛሬ 8 ዓመት።
የዛሬ 8 ዓመት መጣሽ። ከዛ በኋላ ሞከርሽ ብዙ ነገር። በዚህ መሃል ላይ ደባ ተመከረብኝ አልሽ።
እና ልክ
ቆይ ልጨርስ እኔ። ያ ደባ ምንድን ነው? ስትመለሺ እንደ ማንኛውም ሰው expect የምታደርጊው ቤትሽን ነው። ቤትሽ ስትገቢ ቤትሽ የለም፣ ትዳርሽ የለም።
የለም። እሱ ከኤርፖርት ጀምሮ ሲቀበለኝ አያናግረኝም።
ኤርፖርት ተቀበለሽ፣ ምንም አላወራሽም።
ተቀበለኝ። አዎ፣ ምን ሆንክ ብለው አይናገርም፣ ምን አይልም። ከዛ ዝም ብዬ
ክርስቲያን ነው?
ነኝ ይላል፣ ግን ያው ነው።
አይዞሽ የኔ እናት። እሺ፣ እሺ።
ከዛ ምን ሆነ? ከዛ ያው አይናገርም፣ ምን አይልም፣ ምንድን ነው ምናምን ብዬ ደግሞ ይደውል ነበር። ሁለት ሰው ሆኖ ነው ያገኘሁት። ምክንያቱም እዚህ ሆኜ እስከ መጨረሻው ይደውልልኝ ነበር።
ይደውልልሽ ነበር።
አዎ። እና ያው ድግምት አሰራር ስለሆነ ነው። እና ከዛ አይናገርም፣ ምን አይልም። በኋላ ቤተ ክርስቲያንም ብትጠይቀው አይናገርም፣ ምንም አይልም። ጠፋ። እንደውም ከቤተ ክርስቲያንም ጠፋ። ከዛ እኔ ብዙ እዛ እየጸለይኩኝ ቆየሁ። ቤት ከቅዱሳንም ጋር መጸለይ ጀመርኩ። እሱ ለማንም መልስ አይሰጥም።
ግን አንድ ቤት ነበራችሁ?
አንድ ቤት ሆነን።
ከዛስ?
ያው አንዳንድ ክፍል ውስጥ ሆነን።
አሁን ወጣ ወይስ አለ?
በኋላ ምን ሆነ? መጨረሻ ላይ እኔ ላይ ክፉ ክፉ ስራ መስራት ጀመረ። AC ውን እያጠፋ ይሄዳል። እኔ ደግሞ በጣም በሽተኛ ስለሆንኩ እንደገና ጣራ ውስጥ ገብቼ ደግሞ ማብራት አልችልም እና ብዙ
እዚህ ልባችሁን ጠብቁ ብያለሁ። AC እያጠፋ ይሄዳል። አሁን እናንተ AC ምን እንደሆነ አንዳንዶቻችሁ አታውቁም። AC ማለት ሙቀት ያለበት ቦታ ላይ ሙቀት summer፣ ነጮች የውጭ ሀገር ዜጎች ያለዚች አይንቀሳቀሱም። ውጭ ያላችሁ ሰዎች ታውቁታላችሁ። በረዶ ከሆነ የሙቀት፣ ሙቀት ከሆነ የበረዶ ማድረጊያ ግድ ነው አይደለም? እመቤቴ ምን አልሽ?
ያለዚህ ሙቀት መኖር
አይቻልም፣ አይቻልም። እሺ ምን ያደርግብሻል?
ከዛ እንደዛ ሆኖ እሰቃያለሁ። ከዛ ያው ዘመዶቼም ጣልቃ ገቡና ምንድን ነው ምናምን ሲሉት በቃ እኔ አልፈልግም አለ። ምን ሆንክ ሲሉት ምንም፣ ምን አረገችህ? ምንም፣ በቃ አልፈልግም አልፈልግም። ፓስተርንም አያናግርም ማንም። ወዲያው እንደውም ከመፍታቱ በፊት
ይኸውላችሁ እንዲህ አይነት ሰዎች consequence ውን ያዩና ትዳሬን ብፈታ እንዲህ አይነት ችግር ይገጥመኛል ይላሉ። ስለሚሉ ወይ ባልየውን ወይ ሚስትየውን ቁጭ አድርገው abuse ነው የሚያደርጉት። Abuse ብን ብላ ቤቷን ጥላ እንድትወጣ።
ከዛ በኋላ እንደዛ ለማለት ነው። በቃ አልፈልግም ምናምን ሲል ያው ዘመዶቼ ጋር ሄድኩኝ ማለት ነው። እሱ ለማንም ክርስቲያን መልስ አይሰጥም ማለት ነው። ከዛ በፊት ከወንድሙ ጋር ቤቱን ማሻሻጥ ጀመሩና እንዴት ለእኔ አይነገረኝም ምናምን ብዬ በጣም ውስጤ ያዝን ነበር።
ይሄ ሁሉ የሆነብሽ ግን ልጅ ስለማትወልጂ ነው።
በቤተሰብ አንደኛ እሱ በጣም ይወደኛል፣ ይቀናሉ። ሁለተኛ ልጅ ደግሞ የለኝም።
ይኸውላችሁ ለዚች ሴት ውስጧ ያለው መንፈስ ተመቶ ከወጣ በኋላ በእንደዚህ አይነት መንገድ የምትሰቃዩ ዛሬ በህይወታችሁ እረፍት ይሆናል። My goodness። እሺ።
እና ከዛ በኋላ ያው ቤቱን ለቀኩለትና ብቻዬን መኖር ጀመር። ከዛ ወዲህ ግን ስራ የቦታዬ ሁሉ ተመልሼ ሳናገር እንደሌላ ሆኖብኝ ሁሉ ነገር ተዘጋጋ ማለት ነው።
ስራሽም እንደው ምልሽ ይሄንን ሁሉ ስታይ አንድ ቀን እንደው ክፉ መንፈስ ይሆናል ብለሽ አስበሽ አታውቂም?
ስራዬም ተዘጋ።
ያ የሚወድሽ ባልሽ እንዲህ አይነት ሰው ሲሆን፣ ስራሽ ቦታ እንደዚህ አይነት ነገር ሲፈጠር እንደው እምልሽ ክፉ መንፈስ ይሆናል ይጸልዩልኝ ብለሽ ያሰብሽው ነገር የለም?
ከተለያየ ሰው እጸልይ ነበር። እንደውም አንድ የውጭም ዜጋ ናቸው። ከሳቸው በቃ ላረግ የምችለውን ነገር ሁሉ አደረግኩና አለቅስ ነበር ለአንድ አመት። ጌታ ሆይ ምን ነካ፣ ወይኔ ክርስትና ምንድን ነው ምናምን እያልኩኝ ለአንድ አመት ግራ ተጋባሁ።
ይሄ እኮ የክርስትና ጉዳይ እኮ አይደለም።
በስጋዬ ማለት ነው። በኋላ ግን ከአንድ አመት በኋላ አንድ ምስክርነት ሰማሁና ተመልሼ ወደዚህ ሀገር መጣሁ ማለት ነው። ከዛ ወደዚህ መጥቼ ወዲያው መንፈሱ ተገለጠ።
ልጠይቅሽ እስቲ። እስቲ ልጠይቅሽ፣ ዛሬ አሁን አንቺ የመጨረሻሽ ነው።
አሜን አሜን ሃሌሉያ።
እንደ እግዚአብሔር ሰው የምጠይቅሽ ጥያቄ ባልሽ አለ አሁንም?
ባሌ ወዲያው ነው።
ሌላ ሰው። የኔ እናት፣ የኔ እናት አይዞሽ፣ እግዚአብሔር ደግሞ ግድ የለሽም። እግዚአብሔር ቅን ፈራጅ ነው።
አሜን። አዎ።
ቅን ፈራጅ ማለት ምን ማለት እንደሆነ ታውቂያለሽ? ያውቃል፣ ስለ ሁሉ ነገር ያውቃል። ማንም ሰው ሊዋሸው አይችልም እግዚአብሔርን። Then ከእግዚአብሔር ዘንድ credit አለሽ።
አሜን አሜን።
የእግዚአብሔር ሰው ምን ትመክረኛለህ ማለት ትፈልጊያለሽ?
አዎ፣ ምን ትመክረኛለህ?
እ? እኔ እግዚአብሔር ነብይ አይደለሁም። ዛሬ ከጸለይኩልሽ በኋላ ከውስጥሽ አጋንንት ከወጣ በኋላ መልሳት፣ መልሳት፣ መልሳት። እሷን ነው ማውራት የምፈልገው። Okay፣ እኔ ነኝ እናቴ፣ እኔ ነኝ። ስምሽ ማን ነው? እንዳት ይኸው አንተን አልፈልግህም። እሷን ነው ማውራት የምፈልገው። ስምሽ ማን ነበር?
አየለች።
አየለችዬ ስሚኝ፣ አሁን እኔ ከጸለይኩልሽ በኋላ ሁሉ ነገር ለቆሽ ይወጣል።
አሜን አሜን።
በእግዚአብሔርም በነቢያቱም ታምኛለሽ?
አምናለሁ።
ብታገቢ ሴት ልጅ ትወልጃለሽ። Yes። ነብይ አለ በል እባክህ፣ ነብይ አለ በል ተናገር። Yeah, I'm sorry። ጥምልምል አትበይብኝ። እኔ አርጅቻለሁ ምናምን አትበይ። እጅሽን ወደ ላይ አርጊ። እመቤቴ የ church አገልጋይ ወደ አንቺ ሲመጣ ያለ አንተ አይገባህም እንዴ? ተንበርከክሽ፣ ተንበርከክ፣ ተንበርከክ። መቀመጥ አልቻላችሁም? መልስልኝ። መቀመጥ አልቻላችሁም ወይ?
አልቻልንም።
እ?
አልቻልንም።
እሺ እኔ የምጠይቅህ መልስልኝ። አሁን እኔ የማየው ልንገራችሁ፣ ማህፀኗ ላይ አንድም ችግር የለም። አንድም ግን ያለው ችግር ማጋ ነው? አንተ ነህ አይደለም? አይደለም ወይ?
ነኝ።
እ?
ነኝ።
Okay፣ ማዝ ይሄ ነው።
ቁጥራችሁ ስንት ነው? ሚሊየን።
ሚሊየን ነን።
Okay እሺ። ከባሏ ቤተሰብ ከዘሯ ላይ ከሁለንተናዋ ላይ ካንሰርህን ማህፀኗ ላይ አስቀመጥ። ሰብስባው ሰብስብ። 2 ደቂቃ ነው የምሰጥህ። ሰብስብ ሰብስብ። ማስታጠቢያ አንጡልኝ። አውጣ። ሰብስብ። ከማህፀኗ ውስጥ ሳብ፣ ከደሟ ውስጥ ሳብ። ትፋ። ትተፋዋለህ። አሁን ቫይረሱን አውጣው። ትፋ። አሁን ትፋ፣ ትፋ፣ ትፋው። ትፋው፣ ትፋው፣ ትፋው። የካንሰሩን ቫይረስ ትፋው፣ ትፋው፣ ትፋውን ሳብ፣ ትፋውን፣ ትፋው። እየጠበቅኩ ነው። ትፋ ቫይረሱን፣ የካንሰር ቫይረሱን። ፈና። አይንህን ጨፍን፣ አፍን ክፈት። ዋጥ በል፣ ትፋው፣ ትፋ። Okay፣ ብድግ በል። ከላይዋ ላይ ካንሰሩ የቱ ጋር ነው ያለው? ምኑ ላይ ነው ያለው ካንሰሩ?
እዚህ ጋር መጥቻለሁ።
የት?
እዚህ ጋር ነኝ።
ጉልበቷ ላይ። Okay፣ እዚህ ነው።
እዚህ ነኝ ያለሁት።
አይንን ግለጥ። እይ።
እንዴት ያቃጥላል!
ምኑ ምኑ?
እንዴት ያቃጥላል!
ምኑ? ምኑ? ምጠይቅህ መልስልኝ። አሁን የካንሰሩ ኃይል አለ?
የለም።
በል ሰብስብና እየጮክ ወደ ጥልቅ ሚሊዮኖቹም በጌታ በኢየሱስ ክርስቶስ ስም ድገም፣ ድገም። አሁንም የመጨረሻ።
ጌታ ይባረክ።
ዝለይ በደንብ። 3 ቁጥር የተጨመረበት እድሜ ያለው። ያንቺ እድሜ ስንት ነው?
የኔ እድሜ አይነገርም።
እድሜሽ ስንት ነው?
እሺ፣ 53።
ንገሪ ንገሪ። ስንት?
53።
እ?
53።
ስንት ቁጥር የተጨመረበት?
3 የተጨመረ።
ምን ነበረ የምትሰሪው አንቺ?
እኔ cashier ነበርኩ።
Cashier ሆነሽ አይደለም የማየው። ልክ ህዝብ ገበያ የሚገዛበት እንደ ሱፐር ማርኬት የሚመስል አለ።
አዎ።
የት ነው?
ሱፐር ማርኬት።
ሊፓሳታያ ዜን የእግዚአብሔር መንፈስ እንደዚህ አለኝ። ሱፐር ማርኬት ሆነሽ እየሰራሽ እያለ ድንገት ስልክ ደረሰሽ። የደረሰሽ ስልክ አራት ስም ያለው ነው። የባለቤትሽ ስም ማን ነው?
ዳንኤል።
ወዲያው እንደዚህ ይላል፣ እስከ መቼ ነው አንቺን የምታገሰው? እስከ መቼ ነው አንቺ ግን እንዲህ የምትሆኚው? አሁን ከልብሽ ውስጥ የሚወጣ አለ። ፈቃደኛ ነሽ? ውጣ ውጣ ውጣ! በላቧ የተሰራ ሂድ፣ በልጩ፣ ድገመውን፣ ድገመውን። እንኳን ደስ አለሽ። የቅድሙ መልእክት ልጨርስ።
እሺ።
ሴት ልጅ አለሽ።
አሜን።
የሚያገባሽ ሰው ቤተ ክርስቲያን ውስጥ እድሜ ያስቆጠረ እንዳንቺ አይነት ታሪክ ያለው አገልጋይ ነው።
እውነት ነው።
እውነት ነው። ለምን አልሽኝ?
እውነት ነው። እጮኛ አለኝ።
አ?
ምን አለሽ?
እጮኛ አለኝ።
የእጮኛሽ ስራ ምንድን ነው?
እኔ ግን
የእጮኛሽ ስራ ምንድን ነው ንገሪኝ።
ቤተ ክርስቲያን ዲያቆን ነበር።
Okay። ሽበታ ያለው ከጎኑ ላይ ቁመቱ አንቺን ነው የሚያክለው።
ልክ ነው።
ትንሽ ራሱ ገባ ብላለች። እ? እንኳን ደስ አለሽ።
አሜን አሜን።
እግዚአብሔር አምላክ ከዛ ከተማ እንዳትወጡ ያዝሻል። አሁን ካላችሁበት ለምን መሰለሽ? እዛው ላይ አክብሮ ምህረት የምትባል ሴት ልጅ ሰጥቶ አሳይቶ አስከብሮ እ
አሜን።
እንኳን ደስ አለሽ። ደስ አለሽ። አሁን ጨርሻለሁ።
አሜን።
አዲስ ነገር አያለው። ጋል ያለ በለጥ ያለ ይወስደዋል። ሁልጊዜ ንጉሱን ያከብረዋል በሉት። በራሱ አይታበይም በሉት። አምላኩን ያከብራል በሉት። ድንች የምትሸጥ ሴት አለሽ። ድንች ከድንች ጋር የተያያዘ ድንች። ነይ ነይ ቶሎ በይ። አንተ ለኔ መልስ መመለስ አትችልም። ውጣ ውጣ፣ ፈጠን በል ፈጠን ፈጠን በል ፈጠን። እሷ ማነች?
አክስቴ ናት። አዎ።
ጥቁር ቱታ መስመር ነጭ የምትመስል ያለበት ነው ያረግሽው። አታውቂው?
አዎ አዎ።
አቤት።
አዎ።
ለምን ተንበረከክሽ? ያረግሽው
ጥቁር ቱታ ነው። አሜን።
Okay፣ ልቀጥል።
የሚያሰቃየኝ።
Okay፣ ግድ የለም ዛሬ ለቆ ይወጣል። ልቀጥል መስዬ ልቀጥል።
አዎ የእግዚአብሔር ሰው ቀጥል።
ሽሯማ color ከላይ ጉርድ የምትመስል አድርገሽ ነበረ።
አዎ።
እ?
አዎ።
ማታ ላይ ተጣላችሁ ከሷ ጋር። አቤት።
አዎ ተጣልተናል።
ምን ነው ነበርኩ እንዴ እኔ? Oh my God።
ቶሎ ቶሎ በይ። አዎ እኔ ነኝ አባት።
በምንድን ነበር የተጣላችሁት?
ሁለት ናቸው። አንደኛዋ እዛ ጋር ሄዳለች እና እንዲህ በትንሽ ነገር ይጣላሉ። አሁን መንፈስ እዛ ውስጥ አስገብቷታል።
ማታ ጥል ነበር አንቺ?
አዎ ልደትም ነበረ። ዛሬ ልደት ይከበራል። ልደቱን ትቼ ትናንትና ልደት አከበርኩኝ።
ምን ነበረ ግጭቱ መንስኤው?
ባለፈ ቀለበት ምናምን ታደርጋለች አንደኛዋ። ይሄ ኮተት አያስፈልግም ተብሎ ከእሷ አንገት ሁሉ ተበጥሷል። ባለፈ መንፈስ ተነሳና ቀለበት አወጣች። ቀለበቴን አምጪ ትላታለች።
ትናንት?
አዎ።
ቅዱሳን እኔ ይሄን እንዴት ላቅ እችላለሁ? እስቲ እግዚአብሔርን አክብሩታ። Okay፣ መሰረትን ለቀህ ውጣ። መሰረትን ለቀህ ውጣ። መሰረትን ለቀህ ውጣ። አያችሁት? አያችሁት? ይሄ ነበር ሲያወራኝ የነበረው። It's okay። ዛሬ መጨረሻው ነው። መሰረትን ለቀህ ውጣ። በልጩህና ውጣ። አንድ ሁለት ሶስት፣ በኢየሱስ ስም ጨበጥ አድርገው አጠገብ ያለውን በእግዚአብሔር ታመን በሉት። ሁሉ ነገር ይሆንልሃል። በቃሽ። ከዚህ በኋላ መከራ አብቅቷል።
አባት በችግር ነው ያሳደግኳቸው። አደራ ተሰጥቶኝ አባቴም እናቴም አይሞቱም እሱ ቢኖር እያለች እኔ ጌታ ተሰቃየው። የወንድሜ ልጅ እንዴት ላድርግ?
አይዞሽ።
የሞት ልጅ ናት።
ምንድን ነው? የትኛዋ ነች? አሳይኝ። ሂጂ ሂጂ። የት አለች? ውጪ ፈልጊያች ካል አንሻት። ውጣ ውጣ! ጩና አንድ ሁለት ድገም። የመጨረሻ ውጣ! ጩና ሂድ።
ውጣ! ጩህና ውጣ! ውጣ! ሂድ በጌታ በኢየሱስ ክርስቶስ ስም። አንድ ሁለት ሶስት። አሁንም ድገም፣ ድገም፣ ድገም።
እንዴት አድርጌ እንዴት አድርጌ እንዴት አድርጌ
በል ጩህና ጩህና። ሁል ጊዜ ክፉ መንፈስ እንዴት ነው ሰው ላይ የሚቀመጠው? የመጀመሪያው ፍሬ ነው። ፍሬያችሁ በቃ መጠንቀቅ ያለባችሁ ፍሬ ላይ ነው። የምትውሉት ውሎ ላይ፣ የምታደርጉት ነገር ላይ ክፉ መንፈስ የምትሰሩትን ነገር ሁሉ ያያል። የጠቆረው ማህደራችሁ በጠቅላላ እሱ ጋር ነው የሚያዘው። Then please ፈታኝና አስጨናቂ ወደሆኑ ነገሮች ውስጥ አትግቡ። አሜን ነው።
እኔ ከመስከረም ወር ጀምሮ
ማን የምትባል ነህ? ማን የምትባል? ጭንቀት። ጭንቀት። ለስንት ጊዜ ነው የተቀመጥከው?
ለ6 ወር።
ለ6 ወር። Okay። ቁጥራችሁ ስንት ነው?
ሁለት።
እ?
ሁለት።
ለስንት?
ሁለት።
ምን ሁለት ምን? ሁለት ምን? 2 ወር ወይስ 2 ዓመት?
ሁለት።
ምን?
2 ወር።
ማነህ አንተ?
ወይኔ።
ጭንቀት ጭንቀት ነህ?
አዎ።
በልሽ በጌታ በኢየሱስ ክርስቶስ ስም።
በእናትህ በእናትህ ተው ተው ተው፣ ትንሽ ጊዜ ስጠኝ ተው። በእናትህ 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 እፈልጋታለሁ እሷን።
በጌታ በኢየሱስ ስም አልፈቅድልህም። በጌታ በኢየሱስ ክርስቶስ ስም አዘዝኩህ፣ ጩሁና ውጣ። መቀመጥ እንኳን አይችልም። ትእዛዝ ነው።
አላት እኮ።
Whatever ኪኒኑን ሁሉ አስለቀቅኩ፣ አስለቀቅኩ።
ኪኒኗን ትውሰድ።
ውጣ።
ኪኒኗን እንድትወስድ ነው የምፈልገው። እኔ ኪኒኗን እንድትወስድ ነው የምፈልገው።
ውጣ! ድገም አሁንም የመጨረሻ። አንሳይ። ሰላም ላንቺ ይሁን እመቤቴ። አይዞሽ አይዞሽ። ምን ነው?
ኧረ እኔ ደከመኝ።
ኧረ እኔ ደከመኝ
ደከመኝ።
አይዞሽ ተነሺ። ቆይ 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 ተዋት። መነሳት ትፈልጊያለሽ?
አዎ።
እ?
አዎ።
እግርሽ ሁሉ ዝሏል።
ደከመኝ በጣም።
ደከመሽ በጣም?
አዎ። ኡፍ።
እሺ በይ አሁን ተነሽ። እንዴት ነሽ? ሰላም ነሽ?
ደህና ነኝ።
ደከመኝ ብለሽ ነበር። አሁን ምን ሆነ አሁን?
አዎ። በጣም ሰላም ነኝ።
Okay። ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርገሽ ትቀበያለሽ?
አዎ።
ተንበርከኪ። የነበረችበትን ነው የምትናገረው። ችግር የለም። ከዛም ከዚህም ያመጣና እኔ የምልሽ በህይወትሽ ዘመን ሁሉ እንደዚህ አይነት ሰላም ተሰምቶሽ ያውቃል?
አያውቅም።
ይሄን ኢየሱስ መቀበል ትፈልጊያለሽ?
አዎ።
ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ።
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ጌታ ኢየሱስ ሆይ ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ጌታ ኢየሱስ ሆይ ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ጌታ ኢየሱስ ሆይ ስሜን በሕይወት መዝገብ ጻፍልኝ።
ጌታ ኢየሱስ ሆይ ስሜን በሕይወት መዝገብ ጻፍልኝ።
ስለ እኔን በመንፈስ ቅዱስ አማካኝነት ተጸንሰህ በማርያም ተወልደህ ወደዚች ምድር መጥተህ እንደተሰቀልክ እንደሞትክልኝ በሶስተኛውም ቀን መቃብር ፈንቅለህ መቃብር ፈንቅለህ ለብዙዎች እየታየህ እንዳረክ እኔ አምናለሁ።
ስለ እኔ በመንፈስ ቅዱስ አማካኝነት ተጸንሰህ በማርያም ተወልደህ ወደዚች ምድር መጥተህ እንደተሰቀልክ እንደሞትክልኝ በሶስተኛውም ቀን ቃሉን ፈንቅለህ መቃብር ፈንቅለህ በብዙዎች እየታየ እንዳለክ እኔ አምናለሁ።
ዓለምን፣ ሰይጣንን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ዲያብሎስን ክጃለሁ።
ሃሌሉያ። ደስ አለሽ?
አዎ፣ ምንም አይነት ጤንነት አይሰማኝም ነበር። ይሄው እሷ ታውቃለች። በእሷ አማካኝነት ነው እኔ አንተን ያወቅኩት። እሷ ናት ወደዚህ church ይዛኝ የመጣችው። ገነት ትባላለች ከነ family ዋ። በጣም በጣም መልካም ሰው ናት። በጣም
እግዚአብሔር ይባርክሽ።
ከመስከረም ወር ጀምሮ Company ውስጥ ነበር የምሰራው። ይኸው ለ6 ወር ያክል በጭንቀት አብጄ አማኑኤል ተኝቼ።
አብደሽ አሁን ከ6 ወር በኋላ አሁን ነው የነቃሽው?
አዎ።
ኬንያ ኤምባሲ ነው የምትሰራው እና ከዛ ነው አብዳ የወጣችው።
ኬንያ ኤምባሲ ነበር የምትሰራው።
ኤምባሲ ከዛ ሌላ ድርጅት ገባች። አማኑኤል ስትገባ ስትወጣ
የዛሬ ሳምንት በጣም ዘና ብለሽ ለምስክርነት ትመጫለሽ። የኛ ኢየሱስ በሉ እስቲ የተለየ ነው።
መቀጠል እፈልጋለሁኝ። ወደ ስራዬ መመለስ እፈልጋለሁኝ።
ምን አልሽ?
ወደ ስራዬ ወደ ድሮ ህይወቴ መመለስ እፈልጋለሁ።
የምጠይቅሽን መልሽልኝ።
እሺ።
አሁን ገና ነው ጌታን የተቀበልሽው፣ ግን አእምሮሽ ትክክል አይደል?
አዎ። እስከ ትላንትናው ቀን ድረስ።
Okay።
ትላንትና ማታም እሷ ቤት ነው ያመሸሁት። ግን
እንዴት አወቅሽ እግዚአብሔር ሰው እንደሆንኩ?
በገነት በእሷ አማካኝነት ነው ያው አዎ፣ እሷ ናት እዚህ ድረስ ይዛኝ የመጣችው።
ትነግርሻለች። የዛሬ ሳምንት በጣም ዘንጠሽ ትመጫለሽ።
እሺ፣ እኔ አላምንም።
ለምን አታምኝም? እ
እኔ እንጃ እስከመሆን ድረስ አላምንም።
አታምኝም?
ግራ ገብቶኝ ነው።
አውጭልኝ፣ አውጭልኝ፣ ወደዚህ ወደዚህ አውጭልኝ፣ አውጭልኝ። ዛሬ የማይፈታ የለም። ቁጭ። ሙሉ ለሙሉ ለብዙ ዘመናት መንፈስ ቅዱስን እየተጠማ በላዩ ላይ የተዘጋበት ነገር ነበር። ዛሬ ነው የተሰበረው። Look, ና ወደዚህ። ዳይ Can you see? ምንድነው ዛሬ? ምንድነው ሚስጥሩ? ምንድነው ሚስጥሩ? Bondage ተሰበረ። አይ really, really ወደዛ አካባቢ እንዳልገባ ፈርተው ነው የሚያዩ። እርምጃ ይኖርለው። ተነስ፣ ተነሱ። ና እዚህ ጋር፣ እዚህ ጋር። ሌፕራዲያ ሶቴ ፓራታስ ዜፓራፑራ ፒራ ቢዳ ኪሳቶ። የእግዚአብሔር መንፈስ አሁን ፍለቅ።
አሜን።
በልሳን ተናገር። ሌፕራዲያ ሳኩር ዤፓር ያው ስሙ ተናገር፣ ተናገር፣ ተናገር። ሌቶሮ ሳብሪዲያስ ሼንካላዶስ።
ሸካላቦ ሸካላቦ ሸካላቦ።
ዶሴ ብራዲያስ ላብራዲያሶ ሌካሳታ ብራዲያሳ በጌታ በኢየሱስ ስም ና፣ እኔ እንደምራመደው ተራመድ። ና ተከተልና ተከተል፣ እኔን ተከተል። ቆይ ቆይ፣ ይታያል ጥላው፣ በሱ ላይ ሂድ ሂድ። Look, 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 look. አይ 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 አይ፣ አንድ ነገር መፈጠር አለበት። በሽተኞች ያላችሁበት ቦታ ላይ ወረቀታችሁን አንሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም በዶክሜንታችሁ ላይ፣ በኢየሱስ ስም በስራችሁ ላይ እጆች አንሱ። ወረቀቶቻችሁን አንሱ። ወረቀቶች ፋይሎቻችሁን። በጌታ በኢየሱስ ስም ፈውስ አልፏል። እሺ፣ ማን ልበል ስምሽ?
ሊዲያ።
ሊዲያ። ምንድን ነው የተፈጠረው ሊዲያ? ነይ ወደዚህ ግቡ፣ ቁጭ በሉ። ምንድን ነው የተፈጠረው?
ከዚህ በፊት አሜሪካ ኤምባሲ ገብቼ ተከለክያለሁ። ነው የምሄደው።
እሺ።
በቃ እሱ።
እ?
ሐሙስ ነው የምትገባው። ስለዚህ ፋይል አንተ ተናግረሃል። ፍራሽ ስር ያለ ፋይል ብለህ ከዚህ በፊት። አሁን ሐሙስ ነው የምትገባው ኤምባሲ።
ምንሽ ነሽ ላንቺ?
ልጄ።
ማጋ ነው የምትሄደው?
አባቴ፣ የኔ አባት ጋር፣ አያቷ ጋር adoption አርጓት።
ምንድን ነው የተነቀሽው እዚህ ላይ? ምንድን ነው?
ኤም።
ማን ነው ኤም? ማን ነው ስሙ?
ሙሌ።
እ?
ሙሌ።
ሙሌ።
ሙሉ ጌታ ነው ስሙ ሙሌ።
ምኗ ነው?
ጓደኛዋ።
በጌታ ነው?
ተጣልተዋል። አሁን አይ እሷ አሁን ነው ጌታን የተቀበለችው።
ማን ልበል ጋሽ? ማን ልበል?
ፊልሞን፣ ፊልሞን።
ስለ ሶስት ሰዎች ልናገር።
እሺ።
በተከታታይ ላንተ የሚገባውን ነገር ሊያደርጉ የታዘዙ ሰዎች ሶስት ሰዎች።
አሜን። የእግዚአብሔር ሰው።
ግን ተደብቀው እየሸሹ ያሉ፣ እግዚአብሔር ያዘዘው እንዳይፈጸም የሚከላከሉ ሶስት ሰዎች።
አሜን።
አንደኛው ቦሌ ሆምስ የሚባል አካባቢ።
ቦሌ ኮምስ።
ሆምስ፣ ቦሌ ሆምስ። እንኳን ደስ አለህ።
አሜን አሜን።
ወረቀት ሲቀደዳ ያለው ያንተ ጊዜው አልፎበታል ብለው ሲቀዱ ያለው የምን ወረቀት ነው?
ክፍለ ሀገር ነበርኩኝ። እዛ ያለውን የንግድ ፈቃድ ሰርዤ ወደዚህ መጣሁኝ አዲስ አበባ አሁን ቅርብ ጊዜ እና በአዲስ ስራ ለመሰማራት አሁን እያሰብኩ ነው ያለሁት።
ብዙ ብዙ አበቦች እጅህ ላይ ያለው።
ይፈታልኝ የእግዚአብሔር ሰው።
እግዚአብሔር አምላክ የሚያሳየኝ በእጅህ የሚሰሩ በጣም እንደ አበባ ጠረን ያላቸው ሽታ ያላቸው ነገሮች አያለሁ። ምንድን ናቸው?
አዲስ ስራ ለመጀመር ዛሬ ከአንድ ሙያተኛ ጋር ከሚስት ጋር ቀጠሮ ነበረኝ።
Chemist።
ነገር ግን ይህንን የሚናገረኝን ጌታ ሳልጨርስ፣ ይህን ፕሮግራም ሳልጨርስ አልሄድም ብዬ እሱን ሰረዝኩ። ከ12 ሰዓት ጀምሮ እዚህ ነኝ ያለሁት፣ እየጠበኩ ነበር። እግዚአብሔር እንግዲህ እየነገረኝ ነው።
እንደ ፕሮፖዛሉ አካሄድ በጣም አስፈሪ ነው። እንደ እግዚአብሔር ዓይን ግን በጣም ቀላል ነው።
አሜን። እሺ።
አሜን።
Then እግዚአብሔር ያየኸውን ያስወርስሃል።
አሜን አምላኬ።
ሌሊቱን ቁጭ አድርጎ ሲያስጽፍህ የነበረውን ያስወርስሃል።
Oh yes፣ አሜን ኢየሱስ።
ከጥቂት ጊዜያት በኋላ ለምስክርነት ትመጣለህ።
አሜን፣ እመጣለሁኝ። እንዳውም እንግዲህ እዚሁ የጌታ ሰው ከተናገርከኝ የዛሬ 15 ቀን ይመስለኛል በእናንተ ቻናል ላይ የ35ኛ የልደት በዓልህን ስታከብር አቅመ ደካሞችን ሰብስበህ ከነሱ ጋር ያከበርከው ውስጤን በጣም ነከኝና ይሄንን ሰው ማየት አለብኝ በሚል ትላንት ወዲያ ባለፈው መጣው፣ ብቻዬን እዚህ አዳራሽ ጸልዬ ሄድኩ። ትላንት ደግሞ ከባለቤቴ ጋር መጣው ጸልዬ ሄድኩ።
ይኸውልህ እኔ አንድ ነገር ልንገርህ። It's okay. Oh, I don't know. ቆይ ልተንብይ።
Yes.
ለምን እንደሆነ አላውቅም። ለምን እንደሆነ ባላውቅም ይሄ ሰውዬ በአየር ይበራል፣ በምድር ይባረካል።
አሜን።
በአየር ለምንድን ነው የሚበረው ስል I have no idea። እጁ ላይ bicycle የሚመስል መሪ አያለው። ምን ሊያደርግ እጁ ላይ ይገባል? ሰለሞን ማን ነው?
አንድ ጓደኛ ያለ።
ምንድን ነው ስራው?
የኢትዮጵያ ንግድ ምክር ቤት ፕሬዝዳንት ነው።
ምንድን ነው ከኢትዮጵያ አየር መንገድ ጋር የሚያገናኘው?
ብዙ ጊዜ ይወጣል ይገባል። እንግዲህ አሁን ያለውን የእሱ ስራ ድርሻ ነው አላውቅም። ከቅርብ ጊዜ ወዲህ።
አርብ ዕለት የተገናኘኸው ከማን ጋር ነው? አንተ ምንድን ነው ስራ?
ንግድ ነው።
ንግድ። ሰለሞን fail እንዳያደርግ ልጸልይ።
Yes፣ ይጸለይ። ሰው ለምን ይወድቃል?
የእግዚአብሔር መንፈስ የሚያሳየኝን ልበትንና ልናገር።
ይነገር ጌታ ሰው።
ይሄንን አውሮፕላን ስመለከት የሰራዊት ጌታ እግዚአብሔር አምላክ drive እንደሚያደርግ ሰው ያሳየኛል። Drive የሚያደርገው ግን ከእግዚአብሔር መንፈስ የሆነ ሰው አይደለም። ልክ እሱ የገባበት ዕለት ላይ በማይታወቅ ሁኔታ የበሽታ ምንጭ የኢትዮጵያ አየር መንገድ የሚመስል እዛ ውስጥ ልቤን ብሎ ሲያመው አያለው። ሰለሞን
የልብ ታማሚ ነው።
ሉፕራዲያሴ ክላዶስ።
ኦ የእግዚአብሔር መንፈስ።
ይሄን አውርቶሃል።
Yes፣ አውቃለሁኝ፣ ጸልዬለታለሁኝ።
የእግዚአብሔር መንፈስ እንደዚህ አለኝ፣ ሊሞት አንድ ሳምንት እንደቀረው ተናገረው ይለኛል። እኔ እግዚአብሔር ግን እንዲህ ይላል፣ እኔ እግዚአብሔር ግን ይህንን ሞት አቋርጫለሁ።
አሜን ኢየሱስ።
Okay፣ ልቀጥል።
እሺ የጌታ ሰው።
ይኸው አሁን የኢትዮጵያ አየር መንገድም አይደለም ችግሩ፣ ሹፌሩም አይደለም። እኔ የማየው ግን ብሎ ሲሞት ነው። እኔ የማየው የልብ ችግር። ስለዚህ ከፊት ለፊቱ ያለ መንገድ በረራ አለ። ከፊት ለፊቱ የት እንደሆነ አላውቅም።
Okay።
በረራ አለ። በረራ ሰርዝ በለው።
እሺ። ለ2 ዓመት communication የለንም ግንኙነት፣ ነገር ግን እነግረዋለሁ ፈልጌ።
ፈልገህ ፈልገህ ንገረው።
እሺ። Okay እሺ።
እርሻ ውስጥ ምን ልታደርግ እንደምትገባ አላውቅም።
Yes. አዎ።
ምን ልታደርግ ነው የገባኸው?
በእርሻ ልሰማራ ነው ብዬ ነበረ።
My goodness። ተያይተን ተዋውቀን አናውቅም።
No፣ በፍጹም በእውነት እግዚአብሔር ፊት።
የመጀመሪያ ልብህ እንደዚህ አለኝ። እንደዚህ አይነት የእግዚአብሔር ሰው አይቼ አላውቅም። መቼ ነው ያወራኸው?
እውነት ነው።
ዛሬ አይደለም ይለኛል ጌታ።
እውነት ነው።
መቼ ነው ያልከው?
35ኛ የልደት በዓልህን ስታከብር እነኛ አቅም ከሌላቸው ሰዎች ጋር ስታከብር አይቼ ልቤ በጣም ተሰበረ። እግዚአብሔርን አመሰገንኩ። ይሄ ቦታ ያለበትን ሄጄ ማምለክ አለብኝ አልኩ። ብዙ ቦታ አፈላልጌ ነው ያገኘው ቸርቹንም።
አላውቅም። አላውቅም። L shape የምትመስል ሶፋ ያለችበት አያለሁ።
እቤት ያለው ሶፋ L shape ነው።
Then እንዲህ ብለህ
አቀማመጤ እንደዛ ነው። ወደ ጎን ነው የሚቀመጠው።
ሻይ አትወድም?
አልወድም።
አያለው። ግራ እንዳይገባ 42 ሚሊዮን ኢትዮጵያ ውስጥ እግዚአብሔር አምላክ ያስለቅቅልሃል።
አሜን። አሜን። ይችላል። እግዚአብሔር ይችላል። አምናለሁ።
ልቀጥል አሁንም።
የጌታ ሰው ቀጥል።
እየታጨዱ እየታጨዱ እየተከመሩ ለሌላ ነገር የሚሆኑ ማቶፕራ
አሜን። አሜን። የእግዚአብሔር መንፈስ፣ አሜን። የእግዚአብሔር መንፈስ።
ጥቁር የኪስ wallet ያለው የማን ነው?
አዎ።
የማን ኪስ wallet ነው? ጥቁር ቦርሳ የት አለ?
የኔ ነው የሚጠቀመው።
ኪስ ውስጥ አልገባውም እስካሁን።
Yes.
የሰራዊት ጌታ እግዚአብሔር አምላክ እንዲህ ይለኛል፣ 5 ዓመት በለው ይለኛል። ይሄን ቦርሳ 5 ዓመት ምን ሊያረግ ቆየ?
Yes.
ስንት?
5 ዓመት።
የሰራዊት ጌታ እግዚአብሔር አምላክ እንዲህ ይልሃል፣ ይቺ የዛሬው ቀን መጨረሻህ ነች።
አሜን።
እስቲ ስለ 2000 ብር ንገረኝ። ስንት ብር ይዘሃል አሁን አንተ ውስጥ?
እኔ ለቤተ ክርስቲያኗ ልሰጥ 5000 ብር ይዤ ነበረ። ግን እዛ ተንበርክኬ no 5000 አይበቃውም 10,000 አድርግ ብሎ ስላሉኝ እዛ ይዤ ተመዘገብኩ። ሙሉ ይዤ እመጣለሁ ብዬ ይሄን 5000 ነበር ይዤ የመጣሁት። ግን መሙላት ስለነበረብኝ ነገ ይዤ እመጣለሁ ብዬ ነው።
እዚህ ውስጥ ምን አለ?
እዚህ 2000 ምናምን አለ።
እስቲ ቁጠረው።
9 10 11 12 13 14 15 16 17 18 19 20።
ፎቶ የሚፈልግ ስራ ያለው ፎቶ አምጣ የምትባልበት አሁን ተደውሎ ፎቶ አምጣ፣ ፎቶ ያስፈልጋል ትባላለህ። ፎቶ አንድ license።
Yes፣ እንግዲህ አሁን ለዚህ ለጀመርኩ ስራ license ፎቶ ይጠበቅብኛል።
እንኳን ደስ አለህ።
አሜን። እግዚአብሔር ሰው
እንኳን ደስ አለህ። የሰራዊት ጌታ እግዚአብሔር አምላክ እንዲያደርግልሃል። ሴት አያለው። ሴት ልጅ አለህ?
ውጪ የለችም፣ ዩኒቨርሲቲ ነው ያለችው። እዚህ ነው ያለችው። እሷም ይዣት አዎ።
እዚህ ያለች? ውጪ አያታለሁ እኔ።
እግዚአብሔር ይመስገን።
እሷ ያለችው የት ነው? እዚህ ነው።
Yeah.
አላውቅም ማን እንደሆነች። አራት ስም ፊደል ያላት ሴት ውጪ ያለው።
Yeah፣ ቢታንያ።
ታንያ።
ቢታንያ ልጄ ነች።
እሺ ልቀጥል።
አሜን።
ሎ ፔሬኬዴኬሳ እውቀት አላት ጭንቅላቷ ላይ።
Yes፣ ዩኒቨርሲቲ chemical engineering አራተኛ ዓመት ተማሪ ነች።
አረ ነው my goodness ትጠራልኝ። እሺ እዚህ በፊት እኔን አይተሽን ታውቂያለሽ? ጮክ በይ።
አላቅም።
አውርተሽን ታውቂያለሽ?
አላቅም።
በስልክ?
በምንም አላቅም።
በአካል?
አላቅም።
እንደው በመጨባበጥ?
በጭራሽ።
የሰራዊት ጌታ እግዚአብሔር አምላክ እንዲያሳየኛል። N መነሻ ኒውዮርክ።
አሜን።
ውጪ መውጣት ትፈልጊያለሽ?
አዎ።
አይ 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 አይ፣ ውጪ መውጣት ትፈልጊያለሽ?
አዎ።
ልናገር እንዴ እኔ?
አዎ።
እግዚአብሔር አምላክ በአባትሽ በኩል ተጠቅሞ ብዙ ነገር እንዲያደርግልሽ ትፈልጊያለሽ።
አዎ።
ግን አትነግሪውም።
አዎ።
Don't worry፣ luxury መኪና ያለው እጅ ላይ።
አሜን። እግዚአብሔር
አይ አይ፣ old ነው ግን luxury።
Yes.
ምንድን ነው ስሙ?
4Runner።
4Runner በል እስቲ ከኔ ጋር። Yes። አይተኸኝ አታውቅም?
አላውቅም።
አውርተኸኝ አሳይተኸኝ በፎቶ ከዛሬ ውጪ?
የእግዚአብሔር እውነት፣ በፍጹም የእግዚአብሔር እውነት።
የእናንተ ታሪክ ተቀይሯል።
አሜን። ክብር ለእግዚአብሔር።
በጣም ትልቅ businessman ሆነሃል ዛሬ።
አሜን። እግዚአብሔር
ወደ ኋላ 3 ሚሊዮን ብር ከስረሃል። ያለፈው ጊዜ ያለፈው ጊዜ ላይ ከስረሃል።
አሜን።
Then አንድ ሮብ ቀን ነው ብስጭት ብለህ ለምንድን ነው እግዚአብሔር እኔን የማይለውጠኝ አልክ።
Yes.
አንድ ፈሳሽ ነገር ላይ ልትገባ ሞከርክ። ልክ እንደ ውሃ የሚመስል ነገር አለው።
Okay፣ ውሃ ላይ አስቤ ነበር።
My goodness, then what? ምን ተፈጠረ?
I don't know፣ ባላወቅኩት ምክንያት block ተደረገ፣ fail አደረገ።
Yes፣ በጌታ በኢየሱስ ስም ህይወት ተቀይሯል። ምን ልናገር?
አስቸግረኝ ነበረ። በጌታ እንደምትሆን በፊት የካቲት ላይ እዚህ ቤት ስመጣ የዛሬ ዓመት ተናግረኸኛል።
የእግዚአብሔር ቆይ አንዴ አንዴ አንዴ፣ ራሱ እግዚአብሔር የሚሰራው አለ። እኔ ምንም መናገር አልችልም። ይኸው በደንብ ስሚኝ። አጨብጭቡ ለጌታ ክብር። እችን ቃል እንዳትረሺ። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ የልቤንም ሐሳብ ጨርሻለሁ። እሺ፣ የአእምሮ ጭንቀት ልቀቀው፣ እኔን አትይ፣ ልቀቀው፣ ውጣ።
ስሙት፣ ስሙት። ይሄን ያሳበደው የነበረው ውጣ በል ፈጠን፣ አእምሮውን ለቀህ ሶስት ሂድ፣ ድገም፣ ድገም፣ አሁንም የመጨረሻ ድገም፣ አሁንም የመጨረሻ ድገም። ይሁት እንዴት እንደሚሳብ ይሁት። እግሩ ላይ ነው ያለው። ይሁት፣ ይሁት፣ ይሁት። አያችሁት? አንድ፣ ሁለት፣ ሶስት። ምን ይሰማል አሁን?
ሰላም።
ሰላም። ይሄ ሰላም በዋጋ፣ ይሄ ሰላም በገንዘብ አይገኝም። ሚስት ምንጊዜ ሚስት ያው ሚስት።
በጣም ታሞ የእግዚአብሔር ነቢይ ኤርሚያስ ከኛ ጋር አለ መሀላችን እያለ እየገፋን ቁጭ ይል ነበር። ሲደበድበኝ ቅዳሜ ዕለት አደረ። እሑድ ዕለት አማኑኤል ይዤው ሄጄ የእንቅልፍና የጭንቀት ኪኒን ተሰጠኝ።
ቆይ ነብይ ኤርሚያስ
ይኸው መሀላችን ቁጭ ብሏል። ጠጋ በሉ እያለ እየገፈተረኝ ልጆቹን እያቀፈ እየገፈተረ ሌሊቱን ሙሉ ሲጣራ ነው ያደረው።
ሌሊቱን ሙሉ ምን እያለ ንገር፣
ሲጣራ ቤተሰቦች ሁሉ ባሉበት ነቢይ ኤርሚያስ አጠገባችን ነው፣ ጠጋ በይ መሀላችን ነው እያለ።
ምን እያለ? ከዚህ በፊት አታውቁኝም፣ መታችሁም አታውቁም።
አናውቅም። በቴሌቪዥን ያየነው።
My goodness, okay.
ሹፌር።
Okay፣ ልቀጥል።
አዎ ቀጥል። እግዚአብሔር ሰው።
አይ እንግዲህ እኔ አሁን ስናገር ቅር እንዳይልህ።
አይልም።
መጠጥ ትጠጣለህ?
ጠጣ ነበረ፣ አቆማለሁ።
አቤት?
አቆማለሁ።
አቆማለሁ።
አዎ።
Okay፣ ታውቂያለሽ አንቺ?
አዎ።
ቢጫ ከባድ መኪና ላይ ነበር የማየው።
እውነት ነው፣ እውነት ነው።
ከለሩ ቢጫ ነው። እዛ ላይ ነው ይሄ ሁሉ የተሰራው። Then ፈርሷል። ነፃ ወጥተሃል አሁን።
አሜን።
ማን ልበል ስምህ?
ዮናታን። እኔ የመለስኳቸው ከበር።
ጎበዝ። Right አያለው።
Yes, አሜን።
Right አያለው። Then construction አያለው።
Yes, የእግዚአብሔር ሰው።
ምንድን ነው ስራ?
ባለፈው መልእክት አምጥተህልኝ team ያለው ስትለኝ ነበርና ረስቼው ነበር የዛ ሰዓት እና ከወጣው በኋላ ነው ትዝ ያለኝ። Team አለኝ፣ ማህበር አለኝ፣ የ construction የጥቃቅንና አነስተኛ ታዳጊ ላይ ነው ያለ ነው።
ምን construction ነው? ምንድን ነው?
Construction ነው።
Then አሁን መድኃኒትን አገኘህ ማለት ነው።
አሜን አሜን።
ለነገሩ ሁለተኛ ደረጃ ላይ ነው ያለኸው እዛ team ውስጥ።
Yes.
አንደኛ ደረጃ ዋና ሰብሳቢው ነው። ካንተ ቁመት ረዘም ይላል። ማን ነው ስሙ?
ደጀኔ።
ደጀኔ። Capital capital ይለኛል ጌታ። ማደግ አለባችሁ።
አሜን።
ጨረታ ስትወጡ የሚቀንሳችሁ ዝቅ ማታፕራታኮሴ።
Yes. Yes, እግዚአብሔር ሰው።
እንኳን ደስ አለህ አንተ። ትወልጃለሽ አይደለም፣ ትወልጃለሽ ትወልጃለሽ ነው የምለው። ልጅ ይሰጥሻል ነው የምለው። የመጨረሻ ልጅ ሴት ልጅ አለሽ ማለት እቺ ልጅ የወለደቻቸው በጠቅላላ መጨረሻ ሴት ማለት ነው።
ሴት ናት። አዎ።
ሴት ካልሆነች there is something። ምንድን ነው ያለሽ?
ሴት።
ስሟ ማን ነው?
ዞዊ።
ዞዊ እግዚአብሔር የባረካት ሴት ነች።
አሜን አሜን። አዎ ጌታ ሁሌ ይናገራል።
ባልሽን አትመስልም፣ አንቺን ነው የምትመስለው።
አዎ ትክክል።
ቅላቷ እ እሺ Look።
ይሄ እውነት ነው። ትክክል ኮፒ ናት።
እቺ ማንን ነው የምትመስለው? አያያያያያያያያ እንኳን ደስ አለሽ። ጨርሻለሁ የጌታን ስራ። Okay ቃል ብቻ ልናገር።
አዎ።
ፍርድ ቤት አይሻለሁ።
እኔ
ፍርድ ቤት አይሻለሁ። ፍርድ ቤት ለምንድን ነው የምታይኝ ስትይ ንብረት ለሁለት ሲከፈል፣ ንብረት ለምንድን ነው የሚከፈለው ስትይ ባዶ ፍሬ አልባ ሆነሽ። አልገባሽም? ከማን ጋር ነው የምትኖሪው?
ባለቤቴ
ጥሪልኝ። ልጆች አላችሁ?
አንድ ብቻ ነኝ፣ ግን መውለድ እንፈልጋለን።
አቤት?
መውለድ እፈልጋለሁ።
ፈቃደኛ ናችሁ?
አዎ።
ቅር አይላችሁ? ብናገር ፈተና በትዳራችሁ መጥቷል።
አይለንም። አዎ አዎ፣ እግዚአብሔር ሰው።
ንገሩኛ።
በጣም።
ይሄን አሁን እናንተ ፍቺ ነው አይደል የምትፈልጉት? ፍቺ ማለት ጌታ ሚስጥሩ እንዲገልጥላችሁ ነው የምትፈልጉት አይደለ?
አዎ።
Okay፣ እንዳገለግላችሁ የምትፈልጉ ከሆነ ከ2 ዓመት በኋላ እናንተ ልትፋቹ ሰይጣን አዘጋጅቶላችኋል።
Yes.
እርስ በርስ መግባባት አትችሉም።
በፍጹም።
እ?
ትክክል፣ በጣም ትክክል።
ትወዳታለህ፣ ትወድሃለች፣ ግን ምን እንደ ቋንቋ ሀለሰረ አትግባቡ።
Yes. ይሄንኑ ፕሮግራም በቻናል አይተን ለዚሁ ፕሮግራም ነው በፍቃድ የመጣ ነው።
ለዚሁ ለዚሁ መልእክት።
ለዚሁ ከሐረር።
My goodness፣ አታውቀኝም፣ አላወራኸኝም።
አላውቅም፣
ያው እግዚአብሔር ምስክር በአካባቢው ምን እንደሆነ አላውቅም። ልቀጥል?
አዎ።
ምንጭ ያለችበት አካባቢ ያለው
Yes፣ መኖሪያችን እዛ አካባቢ ነው።
እዛ አካባቢ በእናንተ ትዳር ሰዎች ሲጠቋቆሙ ነበር።
በጣም።
ያልገባ አሮጊት የለም።
Yes.
የሰራዊት ጌታ እግዚአብሔር አምላክ ዛሬ ከናንተ በኋላ አያያያ እዚህ ተአምራት ሆኖላችሁ ሲሄድ የሚፈጠረው ነገር መነጋገሪያ ይሆናል።
አሜን። አሜን። አሜን።
Then መልእክት ስናገር ከባድ ከባድ ስለሆነ የምናገረው ልብ ይጠበቃል፣ አሜን ይባላል፣ respect ይኖራል።
አሜን።
Okay, then ልቀጥል፣ ፈቃደኛ ነህ?
Yes.
ካንተ ጀርባ ሴት አለው። የማያት ሴት በጣም መጥፎ ሴት ነች። አላውቅም፣ በአካል ምንም አይነት ግንኙነት አብረሃት አልሆንክም፣ ግን ድምፅ ትልክብሃለች። Then ልክ የእሷ ድምፅ ከመጣ ጊዜ ጀምሮ ትዳርህን ማሰብ የሚባል አቆምክ። አንደኛው። ሁለተኛው የሚስትህን ጭቅጭቅ ማወቅ ጀመርክ። ማወቅ የማይገባህን ነገር ሁሉ አወክ።
Yes.
እንዴት አብሬያት ኖርኩ አልክ። የልጅቷ ስም ማን ነው? ማነች የምታሽኮረምምህ? ማነች?
ማለት እዛ እየሄድኩኝ ቡና ጠጣ ነበረ።
የት?
እዚህ አዋሽ ላይ ነው።
እሺ።
እና በጣም ስልክ እየደወለች ታስቸግረኛለች።
ማን ነው ስሟ?
እኔ ኤሚ ነው የሚሏት ስሟ። እኔ ባለትዳር ነኝ ብዬ ነግሬያታለሁ።
ኤሚ። ይሄን ታውቂያለሽ?
አላውቅም። የእግዚአብሔር ሰው።
ይሄ ነው ችግሩ። እንግዲህ ይሄ ነው ችግሩ። በጣም ነው ደስ ያለኝ ራሱ መናገርህ ጨዋነት ነው፣ ጨዋነት ነው። ጌታ የሚናገረውን ተቀብለህ ማውራትህ።
መናገር የምፈልገው ነገር ነግሬያታለሁ። እዚህ church የመጨረሻ ነቢይ ኤርሚያስን አግኝቼ ነው የኛ ታሪክ የሚለወጠው ብዬ ነግሬያታለሁ።
ይሰማችሁ እንደሆነ አላውቅም። እስቲ ኖስሽ ካሁኑ ደስተኛ ነህ? ልቀጥል።
በጣም በጣም ደስተኛ ነኝ።
በአገልግሎቴ ታምናለህ?
ሌሊት ራሱ አልተኛውም። የመጣ ነው ራሱ ለዚሁ ፕሮግራም ነው መጣ ነው ራሱ። ይሄንን ፕሮግራም በቻናል አይተን ይሄን ፕሮግራም መካፈል አለብን ስትለኝ በቃ እኔም መሄድ አለብን ብዬ ለዚሁ ፕሮግራም ነው የመጣ ነው። አዲስ አበባ።
Then እግዚአብሔር አለኝ ሁለቱም ልጆች ጥሩ ይዋደዳሉ። ጥሩ ተዋደው ግን ከሱ ጀርባ ሴት አለች። ይቺ ሴት በስልክ ባገኘችው ቁጥር የሚስቱን ነውር፣ የሚስቱን በደል፣ ድሮ ተቻችሎ የኖረበትን ባህሪ ማወቅ ጀመረ።
በጣም እጅግ በጣም።
ሚስትህን በጣም ትወዳት ነበር።
ግራ እስኪገባኝ ከማንም በላይ ነው የምወዳት።
ሚስት በምትወደድበት እሺ፣
አሜን። እሺ።
ማን ነው የምትባለው ልጅቷ?
ኤሚ ትባላለች። በስልክ ታስጨንቀኛለች እና እኔ ባለትዳር ነኝ።
በስልክ ማስጨነቅ ብቻ አይደለም፣ ዝሙት ታወራሃለች።
በጣም።
እኔ እወድሃለሁ። ልቀጥል።
በጣም በጣም ደስተኛ ነኝ።
እቀጣለሁ፣ እገስጻለሁ፣ አጽናናለሁ ከጌታ በምሰማው።
በጣም ደስ ይለኛል። በጣም። በጣም አምናለሁ።
ሱሪህን አውልቀህ ያለው ዝሙት አይደለም፣ በስልክ Masturbation።
Yes. Yes.
Then ልክ እሱ እንደሆነ ሚስትህን ትወዳት ነበረ። እንዲህ አይነት ነገር በህይወት ተፈጸመ።
Yeah.
የተጫወቱትን ጨዋታ ልንገርህ። ሚስትህ ላይ አጋንንት አለ። ይሄ አጋንንት በአንደበት ይወጋሃል አንተን።
በጣም።
አላውቅም፣ አሸዋ አሸዋ ይለኛል የእግዚአብሔር መንፈስ። አሸዋ ያለበት ጋር ምንድን ነው የተፈጠረው? ሂርና አንተ ምን ታደርጋለህ?
ሂርና እኔ ሹፌር ነኝ እና ብዙ ጊዜ እመላለሳለሁኝ እዛ መስመር ላይ።
ሲገባ ትናገሪያለሽ። አንቺ ለመመለስ ብለሽ ነው። መነጋገር ትፈልጊያለሽ።
አዎ።
ለመነጋገር ስትቀመጥ የምታወራው ከባድ ቃል ነው። ተነስቶ በር ጥሎ ይሄዳል።
አዎ።
ውጣ ውጣ፣ ጮህና ውጣ፣ ውጣ! የእባብ መንፈስ ጮህ በል። ወይኔ ተያዝኩኝ ይላል። ወይኔ ተያዝኩኝ፣ ትዳሩን ከመበተኔ በፊት ተያዝኩኝ። ውጣ በል፣ ጮህ ጮህ በል። አሁንም አንድ ድገም። አሁንም የመጨረሻ የመጨረሻ አሁንም ሃሌሉያ ሃሌሉያ። ወደ አንተ ልመጣ ነው። ገንዘብ የለህም።
በጣም ረጅም ዓመት ነው የሰራሁት።
Even ለእሷ እንኳን ማድረግ አትችልም።
በጣም በጣም።
ታፍራለህ በጣም።
በጣም ነው የማፍረው።
ውጣ፣ ልቀቅ! የዝሙቱ መንፈስ ሱሪውን አስወልቀህ ግፍ ያሰራኸው ጩልባ ጩበል ከብልቱ ላይ ውጣ! ድገም፣ የመጨረሻ ውጣ! አሁንም ሂድ።
እስቲ እያት። You see? Wow! ከኛ ላይ የጨለማ ስራ ፈርሷል።
ከኛ ላይ የጨለማ ስራ ፈርሷል።
ዛሬ የመጀመሪያችን ነው።
ዛሬ የመጀመሪያችን ነው።
Honeymoon ነው በል እስቲ።
Honeymoon ነው። አሜን።
ሚስትህ ማንን ትመስላለች?
እናቷን ነው የምትመስለው።
እናቷን አይደለም የምትመስለው፣
ልጇን።
ልጇንም አትመስልም። ልጅ ሆነህ የምታፈቅራት ሴት ነበረች። ታስታውሳለህ? እ?
የሚሏት ትዕግስት የሚሏት።
ማነሽ ትዕግስት?
I don't know. አላውቃትም።
ቁጠባው ግን
ልጅ ሆነህ የምታፈቅራት ሴት ነበረች። ከ12 እስከ 17 ዓመት በነበርክበት ጊዜ ቡኒ የኪስ wallet ቶሎ አምጪ። የሰራዊት ጌታ እግዚአብሔር አምላክ ፎቶ ያሳየኛል። የማን ፎቶ ነው ያለው?
የኔና የባሌ።
ልቀጥል።
አዎ።
እቅፍ ቅፍ ብላችሁ ያለበት ልክ mini wallet size።
አዎ፣ እንደዚህ ይዤው። አዎ፣ እንደዚህ ይዤው።
የታል?
ይኸው እሱ ውስጥ።
እቅፍቅፍ mini wallet። አይ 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 አይ፣ በኢየሱስ ክርስቶስ ስም ይሄ ሆኖላቸዋል። እንኳን ጌታ ረዳሽ።
አሜን።
በዛሬ honeymoon ነው።
አሜን አሜን። የእግዚአብሔር ሰው አሜን።
ሴት ልጅ ድጋሜ ያለው።
ሃሌሉያ አሜን።
ልቀጥል። አሁንም ወንድ አለው።
ተቀብያለሁ። አሜን። አሜን።
ወንድ አለው።
አሜን።
አጠቃላይ አራት።
አሜን።
ጅምር ቤት አለው።
አሜን።
አልጠብቅም ነበረ ግን አንተ ካልክ እሺ። ከአንድ ወንድ ሰው ነው የሚመጣው።
አሜን።
ያንቺ ቤተሰብ ያንተ ቤተሰብ አላውቅም፣ ግን አንድ ባለጠጋ ሰው በዘራችሁ ውስጥ ያለው።
አሜን አሜን።
ፋይናንስ ክፍል ውስጥ ያለ የማን ነው?
እናቴ ፋይናንስ ውስጥ ነው የምትሰራው፣ ኦዲተር ናት።
አያለው።
እሺ።
ከእሷ ጋር አብሮ ያለው ወንዱ ማን ነው?
አባቴ።
ተዘጋጅ።
እሺ።
ቤት ይሰጣችኋል።
አሜን። ተቀብያለሁ።
አይ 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 አይ።
አሜን።
ምን ያህል ጊዜ ሚስጥር አርጋ ሚስትህ እንደተቀመጠች ታውቃለህ? ይሄን የቤታችሁን በደል
በጣም በጣም።
ዛሬ አሁን ጉድ ፈላባቸው እዛ አካባቢ።
ሃሌሉያ።
እ
ሃሌሉያ።
ቤት የሚያስለቅቅ መንፈስ የሚሰራበት እግዚአብሔር አፍርሶታል።
My God. አሜን።
እንኳን ደስ አላችሁ። እሺ።